የደብረ ማርቆስ ከተማ ነዋሪዎች ሀገራዊ ለውጡ ቀጣይነት ይኖረው ዘንድ የመልካም አስተዳደር ችግሮችን ነቅሶ በማውጣት መፍትሄ መስጠት ላይ በትኩረት ሊሰራ እንደሚገባ በከተማዋ በተካሄደ ውይይት ላይ አንስተዋል። በውይይቱ መድረክ ላይም የአማራ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር የተገኙ ሲሆን የከተማዋ ነዋሪም የተለያዩ የመልካም አስተዳደር ችግሮችን በማንሳት ተወያይተዋል።
ከአመራር ሹመት ጋር በተያያዘ አሁን ቢታሰብበት መልካም ነው ብዬ ነው የማስበው። አሁን አንድ አመት ለውጥ ከተባለ አንድ አመት እያሳለፍን ነው። ግን ከተለያየ ወረዳ ወይም ከቀበሌ ወደ ወረዳ አስተዳደር፣ ከወረዳ ወደ ዞን ወይም ደግሞ ሌላ ዞን ቀይሮ ከመሄድ ውጭ እነዚህ ችግር አለባቸው የሚባሉ አመራሮች በዘላቂነት ለውጥ በሚያመጣ መልኩ ተተክተዋል ብዬ አላስብም።
ምንም አይነት የካበተ ልምድና እውቀትም ኑሮት ህዝብን የማገልገል ፍላጎት የሌለው፣ የሚያንገላታ፣ ለመዝረፍ የሚቋምጥና ወይም እየዘረፈ ያለ ካለ ደግሞ በተጨባጭ መረጃ ላይ ተመስርተን እናጸዳለን። ይሄ ድርጅቱንም ይገላል፣ ህዝቡንም ይገላል።
አማራ ክልል በተለያዩ ቦታዎች እየተፈናቀለ ይገኛል። ይሄም የሚፈናቀልበት ምክንያት 27 ዓመት በተሳሳተ ትርክት ዜጎቻችን ከቦታቸው እንዲፈናቀሉ ተደርጓል። አዴፓ ይሄን ችግር በማየት ወገኖቻችን ከሌሎች እህት ወንድሞቻችን ዜጎች ጋር እንዴት ሆነው ወደፊት መግባባት፣ ሀገራዊ መግባባት ለመስራት ምን እያሰበ ነው?
አማራ ላይ እየደረሰ ያለው ጥቃት፣ በደል፣ የታሪክ መዛባት ወዘተ ያላችሁት ጠንቅቀን እናውቀዋለን። ይህም እንዲለወጥና እንዲስተካከል ድርጅታችን ሁሉንም አይነት ጥረት ያደርጋል። እኛ ስንሰራ ግን አሁን እንደምታዩን እኛ ገና አዲስ ነው እየመጣን ያለ ነው። ብዙ priority ዎች አሉ። በቅደም ተከተል ነው የምንሰራው። እናንተም እንድትረዱና እንድታግዙን የምንፈልገው ነገር አለ። ትዕግስት ያስፈልገናል።
በውይይቱ መድረክ ላይም የአማራ ብሔራዊ ክልላዊ መንግስት ርዕሰ መስተዳድር ዶክተር አምባቸው መኮንን የደብረ ማርቆስ ከተማ ነዋሪዎች የዛሬውን ለውጥ ለማምጣት መስዋዕትነት መክፈላቸውንና ለውጡ ቀጣይ እንዲሆንም በትኩረትና በኃላፊነት መስራት እንዳለባቸው አሳስበዋል።
ከሌሎች ብሔር ብሔረሰቦች ጋር ያለንን ግንኙነት በተመለከተ፣ ከሌሎች ክልሎች ጋር የሚኖረንን ግንኙነት በተመለከተ፣ ከትግራይ ሕዝብ ጋር በተለይም ደግሞ የተወጠረ ሁኔታ ስላለ በሰላም ልንፈታ ይገባል የሚለው ጥያቄ በጣም ትልቅ አስተውሎትን የሚያንጸባርቅ የታላቅ ሕዝብ ሀሳብ መሆኑን ነው ማነሳላቸው። የአማራ ሕዝብ ከማንም ሕዝብ ጋር ጸብ የለውም። ከማንም ሕዝብ ጋር መጠላትም አይፈልግም። ለሀገራችን አንድነትም ስሩ ብላችኋል። መደበኛ ተልዕኳችን የአማራን ሕዝብ ከሌላው የኢትዮጵያ አካል ለይተን መምራት አንችልም። ከኢትዮጵያ ጋር አብሮ መበልጸግ፣ ማደግ፣ መጠቀም እንዲችል ነው የምንመራው።